ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። ጤና ይስጥልኝ በድጋሚ አድማጮቻችን፣ ግርማ ካሳ ነኝ። የዛሬውን የዋሜራ ዝግጅታችንን ጀመርን። በዛሬው ዝግጅታችን የአማራ ኃይሎች በወለጋ በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ እመጣለሁ። በተለይም ወለጋ አካባቢ የሆነ ያለውን ነገር ብዙዎቻችሁ በተለያየ angle ከተለያየ ቦታ የተለያዩ መረጃዎች ይደርሱናል፣ የተለያዩ information ኖች ይደርሱናል። ነገር ግን ምን እየሆነ ነው ያለው፣ ያለው ሁኔታ እንዴት ነው በሚለው ዙሪያ ላይ አንዳንድ ግንዛቤዎችና ጭብጦችን ለማሳደር ነው፣ ለማስተላለፍ ነው ይህንን ፕሮግራም ያዘጋጀው። በተለይ ወለጋ በሚባልበት ጊዜ ብዙዎቻችን ከመረጃ እጥረትና አካባቢው ስላለው ነገር ብዙ ካለማወቃችን የተነሳ፣ ብዙም ደግሞ በዛ አካባቢ ስላለው ነገር ስለማይነገር፣ ወለጋ በሚባልበት ጊዜ ሁሉ ነገር አንድ አይነት እንደሆነ አድርገን የመቁጠር ነገር አለ እና በወለጋ ብዙ ነገር እየሆነ ነው። በጣም የሚያሳዝኑ፣ በጣም አንገት የሚያስደፉ ነገሮች እየሆኑ ነው። በቀደም ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በነቀምቴ ንግግር አድርጓል። በነቀምቴ ያደረገው ንግግር ብዙዎቻችሁ እንደተከታተላችሁት፣ በኦሮምኛ የተናገረው ንግግር ብዙዎቻችሁ እንደተከታተላችሁት እጅግ በጣም ጸያፍ፣ በህዝብና በህዝብ መካከል ጦርነትን፣ ደም መፋሰስን የሚረጭ፣ የሚቀሰቅስ፣ basically የእልቂትና የ genocide ጥሪ ነው ጠቅላይ ሚኒስትሩ ያደረገው። ጠቅላይ ሚኒስትሩ በአንድ በኩል በኦሮምኛ የሚናገረው ነገር የጥላቻን ነገር፣ የጦርነትን ነገር፣ ስልጣኑን ለማስጠበቅ አማራና ኦሮሞ እንዲጣላ፣ አማራና ኦሮሞ እንዲገዳደል እያደረገ ያለው ነገር በጣም ሰይጣናዊና እርኩስ ስራዎች፣ ንግግሮች አሉት። በአማርኛ በኩል ደግሞ እንደዚሁ ደግሞ ኢትዮጵያ፣ ፍቅር፣ መደመር እያለ ደግሞ የሚናገረው ነገር አለ እና ጠቅላይ ሚኒስትሩም ሆነ ዙሪያው ያሉት የኦሮሙማ ኃይሎች ወይንም ደግሞ የኦሮሞ ብልጽግና ሰዎች basically multiple personality ያላቸው ወይም double personality ያላቸው፣ አንዳንድ ጊዜ አንድ ቦታ፣ አንዳንድ ጊዜ ሌላ ነገር የሚሆኑ፣ እንደዚህ አይነት ባህሪ ያላቸው፣ የማይጨበጡ፣ ሙልጭልጭ ያሉ፣ በጭራሽ የማይታመኑ፣ ለሀገርና ለሕዝብ ነቀርሳ የሆኑ፣ በጭራሽ ከሀገሪቱ አካባቢ መወገድ ያለባቸው እንደሆነ የሚያሳዩ ምልክቶችን ነው እንግዲህ እያየን፣ ያንን ነው እያሳዩ ያሉት። በኦሮምኛ ጥላቻን ይሰብካሉ፣ በአማርኛ ደግሞ ፍቅር ይሰብካሉ። በኦሮምኛ አማራ ላይ ዘመቻ ያውጃሉ፣ በአማርኛ ደግሞ ስለ ፍቅር፣ ስለ መደመር፣ ስለ ኢትዮጵያዊነት ይናገራሉ። እንግዲህ ከዚህ ጋር በተገናኘ ወለጋ እየሆነ ስላለው ነገር አንዳንድ ዳሰሳዎችን አደርግላችኋለሁ። ከዛ በፊት አድማጮቼ፣ ተመልካቾቼ፣ አንድ እንድታዩ የምፈልገው ነገር አለ። እስቲ ይህንን እንከታተል። ይሄ እንግዲህ ያሳየኋችሁ ነገር በወለጋ የሆነ ነገር ነው። ያያችሁት ድሮን ነው። የአብይ አህመድ አገዛዝ ህዝብን ለመጨረስ፣ ንጹሐን ዜጎችን ለመጨረስ፣ ከግብፅ ጋር ለመዋጋት፣ ከሱዳን ጋር ለመዋጋት፣ ከውጭ ኃይሎች ጋር ለመዋጋት አይደለም። ነገር ግን በራሱ ዜጎች ላይ እልቂትና ጭፍጨፋ ለመፈጸም በወለጋ የድሮን ቅኝት አድርጎ በድሮን ንጹሐን ዜጎችን ለመጨፍጨፍ በተሰማራበት ጊዜ እዛ አካባቢ በሚንቀሳቀሱ ኃይሎች፣ የአማራ ኃይሎች በተተኮሰበት ጥይት፣ በተተኮሰበት መትረየስ፣ whatever፣ በተተኮሰበት ወድቆ የተከሰከሰ ነው። ይሄ በኦሮሞ ክልል በሆሮ ጉድሩ አውራጃ በሆሮ ጉድሩ ወረዳ የተፈጸመ ነው። አድማጮቻችን፣ ተመልካቾቻችን፣ እና ይሄ በሚሆንበት ጊዜ እንግዲህ በኦሮሞ በወለጋ ያው ጦርነቶች፣ ደም መፋሰሶች እንዳሉ ነው የሚያሳየው። ይቺ የምታዩት ደግሞ ሄሊኮፕተር ይቺው ራሷ በዛ አካባቢ የተፈጠረውን የጦር የሄሊኮፕተሯን ድሮኗን ያለችበትን ሁኔታ ለማወቅና ለመከታተል ወደዛ የተላኩ ቱሉ ገና የሚባል ቦታ በአቤ ደንጎሮ ወረዳ ከጉተን ገርጉተን በስተ ምስራቅ ባለች ቱሉ ገና የምትባል ቦታ ላይ በሄሊኮፕተር አየር ወለዶች መጥተው ያረፉበትን የሚያሳይ ነው። ይሄ የጦር ሄሊኮፕተር ነው። እንግዲህ በወለጋ እያየን ያለ ነው። እንግዲህ ይህንን ነው አድማጮቼ፣ ተመልካቾቼ፣ እዚህ ጋር እያወራን ያለ ነው ከኦነግ ጋር የሚደረግ ጦርነት አይደለም። ጃልመሮ ጋር የሚደረግ ጦርነት አይደለም። ይሄ እያየን ያለ ነው። ይሄ ሁሉ እንቅስቃሴ ድሮኑም፣ ይሄ የጦር ሄሊኮፕተሩም፣ አዎ፣ በወለጋ ከአማራ ኃይሎች ጋር አገዛዙ እያደረገ ያለውን ጦርነት የሚያሳይ ነው። በወለጋ ብዙ ጊዜ የአማራ ኃይሎች ፋኖች ሲባል ጎጃም ስላለው፣ ጎንደር ስላለው፣ ወሎ ስላለው፣ ሸዋ ስላለው ነው የሚወራው አድማጮቼ፣ ተመልካቾቼ። ነገር ግን በወለጋ፣ አዎ፣ በወለጋ ከፍተኛ ጦርነት እየተደረገ ነው። ከፍተኛ ጦርነት እየተደረገ ነው። እንደምታዩት የዛ አካባቢ ያሉ የአማራ ኃይሎች የአገዛዙን የጦር ድሮኖች እየጣሉ ያለበት ሁኔታ ነው ያለው። አገዛዙ እስካሁን ባደረጋቸው technical በሆኑ ነገሮች አንድ ሁለት ሶስት ጊዜ ድሮኖች እንደተከሰከሱበት መረጃዎች ይጠቁማሉ። ነገር ግን በአጸፋ በሚመለስ እንትን ግን ድሮኖች በዚህ መልኩ ሲወድቁ የመጀመሪያው ነው እና ይሄ የሆነው በወለጋ በአቤ ደንጎሮ ወረዳ ነው። በአቤ ደንጎሮ ወረዳ ነው እና ምንድነው የሆነው? እዛ አካባቢ የሚንቀሳቀሱ የአማራ ኃይሎች አሉ። በስፋት በዚህ ጉዳይ ላይ እመጣበታለሁ። እዛ አካባቢ የሚንቀሳቀሱ የአማራ ኃይሎች አሉ እና እነዚህ የአማራ ኃይሎችን ለመቃኘት ተራራማ አካባቢ ቦታ ነው፣ ጫካማ ቦታ ነው። እዛ አካባቢ ለመቃኘት ድሮኑ ዝቅ በሚልበት ጊዜ የአማራ ኃይሎች ጠበቁት። ጠብቀው ሲመጣ መቱት እና በዚህ ሁኔታ እንዳልኳችሁ ነው። ድሮኖች፣ የጦር ጀቶች፣ የጦር ሄሊኮፕተሮች እየተሰማራ የአገዛዙ የጦር ሄሊኮፕተሮች፣ የአገዛዙ የጦር ጀቶች፣ የአገዛዙ ድሮኖች ስምሪት እየወሰዱባቸው ካሉ ቀጠናዎች መካከል አንዱ በወለጋ ያለው ከአማራ ኃይሎች ጋር የሚደረግ ግብግብ ነው። ይህንን በስፋት እመለስበታለሁ። ከዛ በፊት አድማጮቼ፣ ተመልካቾቼ ስለ ወለጋ አንዳንድ ነገሮችን ለማለት ፈለግኩኝ። በተለይ ወለጋ ስላለው ነገር ያው በኮሎኔል መንግስቱ ዘመን እንዲሁም ከዚያም በፊት ወለጋ በጣም ሀብታም፣ በጣም prosperous የወርቅ አገር የሚባል ነው። በኢትዮጵያ ፖለቲካ ውስጥም ደግሞ የወለጋ ሰዎች አሻራቸው የማይናቅ ብቻ ሳይሆን እጅግ በጣም ግዙፍ ነው። እንደነ አብዲሳ አጋ የመሳሰሉ አንጋፋ አንጋፋ፣ እንደነ ጀነራል ንጋቱ የመሳሰሉ አንጋፋ ጀግኖችን ያፈራች ናት ወለጋ። ብዙዎቻችሁ እንደምታውቁት ቡራዮ ሲባል ታውቃላችሁ። ቡራዮ ማለት የወለጋ ሰው ነው። አርበኛ ቡራዮ ይባላሉ። በአፄ ምኒልክ ጊዜ ጣሊያን ኢትዮጵያን በወረረ ጊዜ አፄ ምኒልክ ለኢትዮጵያውያን ሁሉ ጥሪ ባቀረቡ ጊዜ ከወለጋ የአፄ ምኒልክን ጥሪ ሰምተው ወደዛ አካባቢ የዘመቱ የወለጋ ጀግና ናቸው ቡራዮ። እና እሳቸውና የእሳቸው ወታደሮች የሰፈሩበት ቦታ ነው እንግዲህ ቡራዮ ተብሎ አሁን የሚጠመቀው። ከወለጋ መጥተው እዛ አካባቢ ሰፍረው የነበሩበት ቦታ ነው እንግዲህ ቡራዮ ተብሎ የሚጠቀሰው። እና ቡራዮ ወለጋ ማለት የጀግኖች መፍለቂያ፣ ብዙ ጀግኖችን ያፈራ፣ ብዙ ታላላቅ ሰዎችን ያፈራ፣ ኦሮሞ ነን ሳይሉ፣ አማራ ነን ሳይሉ ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ኢትዮጵያን ለማቅናት ትልቅ መስዋዕትነት የከፈሉ ናቸው። እና በተለይም ደግሞ በሚስዮናውያን እዛ አካባቢ በብዛትም ስላሉ በብዛት የተማሩ፣ በተለይ የአየር ኃይል ካፕቴኖች፣ በኢትዮጵያ ጊዜ የኢትዮጵያ አየር ኃይል የጦር ጀት አብራሪዎች የነበሩት በብዛት አድማጮቼ፣ ተመልካቾቼ የወለጋ ሰዎች ናቸው። እና የወለጋ ማህበረሰብ በኢትዮጵያ ላይ ትልቅ ሚና፣ ትልቅ አስተዋጽኦ፣ ትልቅ አሻራ ያለው ማህበረሰብ ነው። እና ይህ ማህበረሰብ የወለጋ ክፍለ ሀገር ይባል የነበረው፣ አድማጮቼ፣ ተመልካቾቼ፣ የወለጋ ክፍለ ሀገር ይባል የነበረው አሁን ኢህአዴግ በሚመጣበት ጊዜ ታላቋ ኦሮሚያ የሚል በቃ ነገሮችን ሁሉ በዘርና በሃይማኖት በቋንቋ አድርገው የማይሆን በዘርና በሃይማኖት በቋንቋ ሀገሪቷን ለመክፈል የተለያዩ ስራዎችን ሰርተው የወለጋ ክፍለ ሀገርን ይሄ ትልቅ እንዳልኳችሁ በአረንጓዴ የሚከበበው አለ አይደለ? እንግዲህ በጥቁር ቀለም ያደረግኩት የክልሎች ድንበር ነው። ከላይ የቤኔሻንጉል ክልል አለ፣ ከዛ የኦሮሚያ ክልል አለ፣ ወደዛ ጎጃም አለ፣ ከዛ ጋምቤላ አለ፣ ደቡብ አለ። እና ይሄ በመሃል በአረንጓዴ ያከበብኩት ቦታ የቀድሞ የወለጋ ክፍለ ሀገር፣ የቀድሞ የወለጋ ክፍለ ሀገር ይሄን ይመስላል። እና የቀድሞ የወለጋ ክፍለ ሀገር ከሚባለው ውስጥ በተለይም ደግሞ የቤኔሻንጉል ጉሙዝ ክልል የሚባለው ትልቁ ክልል፣ የቤኔሻንጉል ጉሙዝ ክልል የሚባለው ትልቁ ክልል ከመተከል ዞን ውጭ ያሉት አካባቢዎች በሙሉ፣ የአሶሳ ዞን ዋና ከተማዋ አሶሳ፣ የከማሺ ዞን ዋና ከተማዋ ከማሺ፣ የማኦ ኮሞ ወረዳ ዋና ከተማዋ ቶንጎ፣ እነዚህ በሙሉ የወለጋ ክፍለ ሀገር አካል የነበሩ ናቸው። እንግዲህ እዚህ ጋር የምናየው አድማጮቼ፣ ተመልካቾቼ በጣም የሚገርመውና በጣም ቁልፍ የሆነ ነገር ብዙዎችም ደግሞ ትኩረት ሊሰጡበት የሚገባ ነገር አለ እዚህ ጋር። እሱ ምንድን ነው? የህዝብ አሰፋፈርን ነው። የህዝብ አሰፋፈርን ነው እና እመለስበታለሁ፣ ትንሽ ቆይቼ እመለስበታለሁ። ግን ወደ ዋናው እንትን በምመጣበት ጊዜ ወደ ኦሮሞ ክልል ውስጥ ደግሞ አድማጮቼ፣ ተመልካቾቼ፣ ኦሮሞ ክልል ውስጥ ደግሞ የኦሮሞ የወለጋ የሚባለውን ለአራት ዞኖች እንዲከፋፈል ተደርጓል። ለአራት ዞኖች እንዲከፋፈል ተደርጓል። የቄለም ወለጋ ዋና ከተማ ደምቢዶሎ፣ የምዕራብ ወለጋ ዋና ከተማ ጊምቢ፣ የምስራቅ ወለጋ ዋና ከተማ ነቀምቴ፣ የሆሮ ጉድሩ ወለጋ ዋና ከተማ ሻምቡ እና እንደዛ እንዲደረግ ተደርጓል። እዚህ ጋር ያው ዞኖቹን ታያቸዋላችሁ። እና እነዚህ ዞኖችን እንግዲህ የህዝብ አሰፋፈርን በምናይበት ጊዜ በኢትዮጵያ ውስጥ የህዝብ ቆጠራ የተደረገው እንደ ፈረንጆች አቆጣጠር በ2007 ዓ.ም. ነው። ከ15 ነው ከ16 17 ዓመት በፊት። ከዛ በኋላ official የሆነ ኦፊሴላዊ የሆነ የህዝብ ቆጠራ አልተደረገም እና ከዛ በፊት በዛን ጊዜ ከ14 ከ15 ዓመት በፊት የተደረገው የህዝብ ቆጠራም ደግሞ ብዙዎቻችሁ እንደምታውቁት ኢትዮጵያዊ ነኝ የሚለው ማህበረሰብ የአዲስ አበባን ህዝብና የአማራውን ማህበረሰብ ቁጥር ሆን ተብሎ ያሳነሰ ነው። ለስልጣናችን threat የሚሆኑት፣ ስጋት የሚሆኑት አማራዎች ናቸው የሚል፣ የአዲስ አበባ ህዝብ ነው በሚል የህወሀት ሰዎችና የኦነግ ሰዎች፣ የኦፒዲዮ ሰዎች የአማራውን ቁጥር ሆን ተብሎ እንዲያንስ ተደርጓል። ቁጥሩ እንዲያንስ ተደርጓል እና ይሄ ያን የተደረገው የህዝብ ቆጠራ ሆን ተብሎ አማራው ቁጥር እንዲያንስ ነው የተደረገው። ሁለተኛ ደግሞ የአማራና የትግሬ፣ የአማራና የኦሮሞ፣ የአማራና የምናምን፣ የትግሬና የኦሮሞ፣ የከምባታና የኦሮሞ፣ የሀዲያና የኦሮሞ፣ የጌዶና የኦሮሞ ሁሉ ኦሮሞ እንዲባል ነው የተደረገው። አማራ እንዲባል አልተፈለገም። እና በዚህ መልኩ በጣም ትልቅ ግድፈት ባለው መልኩ የተደረገ የህዝብ ቆጠራ ነው እና ግን ይፋዊ የህዝብ ቆጠራ እሱ ስለሆነ እሱን እንዳለ ወስደዋለሁ። ነገር ግን እነዚህን ቁጥሮች በማሳይበት ጊዜ አድማጮቼ፣ ተመልካቾቼ፣ በእውነት ይሄን ያህል ነው አማራ የሚኖረው ማለት እንዳልሆነ ግን በዚህ አጋጣሚ ለመግለጽ እወዳለሁ። ይህን ያህል አማራ ነው አለ ብዬ እዚህ ጋር በማስቀምጥበት ጊዜ በህዝብ ቆጠራው መሰረት ነው እንጂ በእውነት ግን ይህን ያህል አማራ ነው አለ ብሎ መናገር አይቻልም። እና ይህንን እንደው በትልቁ እንድታሰምሩልኝ እፈልጋለሁ። እና እዚህ ጋር የምናየው ምንድን ነው? አሶሳ ዞንን ብንመለከት አሶሳ ዞን ውስጥ 89% የሚሆነው ነዋሪ ባለፈው የህዝብ ቆጠራ መሰረት ኦሮሞ አይደለም። ማኦኮሞ ልዩ ወረዳ በምንሄድበት ጊዜ ማኦኮሞ ልዩ ወረዳ የሚል ያቋቋሙት የማኦና የኮሞ ማህበረሰብ የእነሱ የብሔር ብሔረሰብ መብት መጠበቅ አለበት ከሚል ነው እንጂ በዛ በእርግጥም ብዙዎቹ ከ67% የሚሆኑት ኦሮሞዎች ናቸው። እና ኦሮሞ ያልሆኑት ማህበረሰብ በማኦኮሞ ወረዳ ወደ 33 ነው። ወደ ከማሺ በምንሄድበት ጊዜ ከማሺ ዞን ያው የአባይን ወንዝን ተከትሎ ስለሆነ በዛ አካባቢ በርካታ ከረጅም ርቀት የጉሙዝ ማህበረሰብ በብዛት ይኖራሉ። ወደ 70 ነው ምናምን 75% የሚሆነው ማህበረሰብ በከማሺ ዞን ውስጥ የሚኖረው የጉሙዝ ማህበረሰብ ነው። በዛ ውስጥ ወደ 10% የሚሆኑ አማራዎች አሉ። የተቀሩት ወደ 18% የሚሆኑት ኦሮሞዎች ናቸው። ስለዚህ 82% የሚሆነው ነዋሪ በቀድሞ የወለጋ ክፍለ ሀገር ውስጥ የነበረ 82% የሚሆነው ነዋሪ ኦሮሞ አልነበረም ማለት ነው። እንግዲህ ተመልከቱ። እንግዲህ የወለጋ ክፍለ ሀገር ሲባል ኦሮሞ ነው ተብሎ ነው associate የሚደረግ። ወለጋ ማለት equal ኦሮሞ ተብሎ ነው። ወለጋ ማለት ኦሮሞ ተብሎ ነው። ነገር ግን እዚህ ጋር እንደምናየው የወለጎ ክፍለ ሀገር በነበሩ አካባቢዎች በብዛት አማራዎች የሚኖሩባቸው አካባቢዎች በብዛት እንዳለ እናያለን። እሺ፣ የኦሮሞ ክልልስ በምንልበት ጊዜ ወደ ኦሮሞ ክልል ደግሞ የተጠቃለሉትን ስናይ የኦሮሞ ክልል በቄለም ወለጋ፣ አድማጮቼ ተመልካቾቼ፣ 97% የሚሆነው ነዋሪ ባለፈው የህዝብ ቆጠራ መሰረት 97 የሚሆነው ነዋሪ ኦሮምኛ ኦሮሞ ነው። በምዕራብ ወለጋም ዋና ከተማው ጊምቢ 97% የሚሆነው ነዋሪው ኦሮሞ ነው። ስለዚህ ኦሮሞ ያልሆነ ማህበረሰብ 3% ነው ማለት ነው። እና በብዛት ይህ አካባቢ ኦሮሞ ነን የሚሉ በብዛት እዚህ አካባቢ ይኖራሉ። ይሄ እንግዲህ ከነቀምቴ በስተምዕራብ ያለው የምዕራብ ወለጋና የቄለም ወለጋ ማለት ነው። ከዛ ወደ ሁለቱ በምንሄድበት ጊዜ የተለየ ታሪክ ነው የምናየው። የምስራቅ ወለጋና የሆሮ ጉድሩ ወለጋን በምናይበት ጊዜ አድማጮቼ፣ ተመልካቾቼ፣ በምስራቅ ወለጋ ኦሮሞ ያልሆኑ 15% ናቸው ባለፈው የህዝብ ቆጠራ መሰረት። በሆሮ ጉድሩ ወለጋ ደግሞ 20% ናቸው። ነገር ግን እዚህ ጋር ልብ እንድትሉልኝ የምፈልገው በምስራቅ ወለጋ ኦሮሞ ያልሆኑት 15% ቢሆኑም ከነዚህ ከ15% ኦሮሞ ካልሆኑት ነዋሪዎች 95% የሚኖሩት በምስራቅ ወለጋ ከነቀምቴ በስተሰሜን በኪረሙ ወረዳና በጊዳ አያና ወረዳዎች። ስለዚህ በኪረሙና በጊዳ አያና ወረዳዎች እንዳለ በምስራቅ ወለጋ ዞን የሚኖሩ አማራዎች ወይም ደግሞ ኦሮሞ ያልሆኑ ሰዎች አብዛኞቹ አማራዎች ስለሆኑ 15% የአማራው ተወላጅ እንዳለ በወለጋ ያለው 15% የሚባሉት 95% የሚሆኑት አብዛኞቹ የሚኖሩት በእነዚህ ሁለት ወረዳዎች ነው። በኪረሙ ወረዳና ዋና ከተማ ኪረሙ፣ በጊዳ አያና ወረዳ ዋና ከተማ ጉተን፣ አንገር ጉተን የሚባለው ማለት ነው። ወደ ሆሮ ጉድሩ ስንመጣ 20% የሚሆነው ኦሮሞ በሆሮ ጉድሩ ነው፣ በኦሮሞ አይደለም። ከነዚህ ከ20 በመቶዎቹ ደግሞ 95% የሚሆነው ኦሮሞ ያልሆነው ማህበረሰብ concentrated ያደረገው የሚኖረው የት ነው? በኡሙሩ እና አጋምሳ ከተማ ያለበት ኡሙሩ፣ አሙሩ፣ በጃርዴጋ ጃርቴ ወረዳና በአቤ ደንጎሮ በእነዚህ ሶስት ወረዳዎች ይሄ ሁሉ ሰው ይኖራል ማለት ነው። እንግዲህ ይሄ በቀይ ያከበብኩትን ቦታ በምናይበት ጊዜ፣ አድማጮቼ፣ ተመልካቾቼ፣ በቀይ ያከበብኩበትን በምናይበት ጊዜ እንዳለ የምስራቅ ወለጋና የሆሮ ጉድሩ ወለጋ ውስጥ ያሉ አማራዎች ከ90% በላይ አብዛኞቹ የሚኖሩት የት ነው? እዚህ አካባቢ ነው። ይሄ ትልቅ ቦታ ነው፣ ትልቅ ስፍራ ነው። እና ይሄ አካባቢ በብዛት አማራዎች ይኖራሉ። እንግዲህ ይህንን ካልኩኝ በኋላ አንድ ነገር ሌላ ነገር ላስቀምጥ። እንግዲህ ይሄ ቁጥር ኦሮሞ አማራ የሚለው ነገር ያለው በዛን ጊዜ የህዝብ ቆጠራ ሲደረግ የኦሮሞና የአማራ ተወላጅ የሆኑ ኦሮሞ ተብሎ ነው የሚመዘገቡት። እናት አማራ አባት ኦሮሞ ወይም አባት አማራ እናት ኦሮሞ ከሆነ ሲመዘገብ ምን ተብሎ ነው የሚመዘገበው? ኦሮሞ ተብሎ ነው የሚመዘገበው። ለምን? የኦሮሞ ክልል አፓርታይዳዊና ዘረኛ ክልል ስለሆነ፣ ኦሮሞ መባል benefit ስላለው፣ ኦሮሞ መባል ጥቅም ስላለው ምንድን ነው የሚለው? ሁሉም ኦሮሞ ነኝ የሚለው። አሁን ግን በዘር ፖለቲካው በየጊዜው በኦሮሞ ያለውን የዘር ጦርነት፣ የዘር ጭፍጨፋ፣ የዘር ይህንን ነገር በምናይበት ጊዜ አሁን ኦሮሞና አማራ፣ እናቱ አማራ ከሆነች ወይም አባቱ አማራ ከሆነች ወይም ሚስቱ አማራ ከሆነች ያ ሰው ምን ተብሎ ነው የሚቆጠረው? አድማጮች፣ ተመልካቾች፣ አማራ ተብሎ ነው የሚቆጠረው። ስለዚህ በዚህ መስፈርት አማራዎች የት ነው የሚሉ ምን ያህል ናቸው ብትል በእነዚህ በቀይ ያከበብኳቸው አካባቢ በኪረሙ ወረዳ፣ በጊዳ አያና ወረዳ ምስራቅ ወለጋ ውስጥ፣ በአሙሩ ወረዳ፣ በአቤ ደንጎሮ ወረዳና በጃርዴጋና ጃርቴ ወረዳ በምስራቅ በሆሮ ጉድሩ ወረዳ የሚኖረው አማራ almost ከግማሽ በላይ አማራ ነው። በመቶ ሺዎች የሚቆጠሩ አማራዎች እዚህ ቦታ አሉ ማለት ነው። አድማጮች፣ ተመልካቾች፣ እንግዲህ ያለው ሁኔታ ይሄ ነው። እንግዲህ demography ውን ላስቀምጥላችሁ፣ demography ውን እንደው ቁጭ ላድርገው ከሚል ነው ይህንን የጠቀስኩት። ወደ ሌላ ነጥብ በመጣበት ጊዜ እሺ፣ አሁን ያለው ሁኔታ በወለጋ አሁን ያለው ሁኔታ ምንድን ነው? ምንድን ነው እየተፈጠረ ያለው የሚለውን ለማየት እንሞክራለን። አድማጮቻችን፣ ተመልካቾቻችን፣ እንግዲህ በወለጋ ያለውን chronology እንደው ባስቀምጥላችሁ ደስ ይለኛል። ያለውን chronology ባስቀምጥላችሁ ደስ ይለኛል። አድማጮቼ፣ ተመልካቾቼ፣ እንግዲህ ወለጋ በጣም በጣም የሚያሳዝነው ወለጋ በጣም ትልቅ ሀገር፣ ትልቅ ትልቅ ክፍለ ሀገር፣ የወርቅ ሀገር፣ ሀብታም ሀገር፣ የሰራተኛ ሀገር፣ የተማረ ማህበረሰብ በብዛት ያለበት ሀገር፣ ትልቅ ደረጃ መድረስ የሚችል ክፍለ ሀገር ነበር። ነገር ግን ወለጋ፣ አድማጮቼ፣ ተመልካቾቼ፣ እነዚህ የኦሮሞ የሆኑ የኦሮሞ ብልጽግና የኦነጋዊ አስተሳሰብ ያላቸው ወደ ስልጣን ሲመጡ የወለጋ ክፍለ ሀገር በታሪኩ አይቶት የማያውቀው ችግር ውስጥ ነው የገባው። የወለጋ ህዝብ ደርግ ማረኝ፣ መለስ ዜናዊ ማረኝ፣ አፄ ኃይለስላሴ ማረኝ፣ ጃንሆይ ማረኝ ያለበት ዘመን ነው የመጣው። ለምን? በእነዚህ ለኦሮሞ ቆመናል፣ ለኦሮሞ እንሰለፋለን፣ ለኦሮሞ እንታገላለን በሚሉ ሰዎች፣ ኦሮሞ ነን በሚሉ፣ በኦሮሞ ስም ለሚነግዱ የፖለቲካ ነጋዴዎች፣ በግርግር ስልጣን በያዙ ሰዎች ዘመን የወለጋ ማህበረሰብ ከፍተኛ ችግር ውስጥ ነው የወደቀው። አድማጮቼ፣ ተመልካቾቼ፣ እስቲ chronology ውን ላስቀምጥላችሁ። መጋቢት 2010 ዓመተ ምህረት፣ መጋቢት 2010 ዓመተ ምህረት አብይ አህመድ ስልጣን ጨበጠ። መጋቢት 2011 ዓመተ ምህረት እነ ዳውድ ኢብሳ ወደ አገር ቤት ገቡ። ይቅርታ፣ መስከረም 2011 ዓመተ ምህረት መስከረም 4 ቀን እነ ዳውድ ኢብሳ ወደ ገቡ። በቃ ካሁን በኋላ ሁሉም የኦሮሞ ድርጅቶች ሰላማዊ በሆነ መንገድ በፍቅር ሀገራችን ገብተን ፖለቲካውን እንሰራለን በሚል ወደ ሀገር ቤት ገቡ። ከዛ በኋላ ትጥቅ ፍቱ፣ ትጥቅ አትፍቱ በሚል ውዝግብ ተነሳ። ጥቅምት 2011 ዓመተ ምህረት እነ ጃል መሮ ትጥቅ አንፈታም ብለው የትጥቅ ትግል ጀመሩ። ስለዚህ ጥቅምት 2011 ዓመተ ምህረት በወለጋና በጉጂ፣ በተለይ በወለጋ በምዕራብና በቄለም ወለጋ እንደነ አንፊሎ ባሉ አካባቢዎች የትጥቅ ትግል ተጀመረ። ስለዚህ ለውጥ መጣ፣ የኢትዮጵያ ትንሣኤ መጣ፣ ከአሁን በኋላ ሁላችንም ልናርፍ ነው በተባለበት ጊዜ የኦሮሞ ማህበረሰብ right away ወዲያውኑ ወደ ጦርነት ውስጥ ነው የገባው። ወደ ጦርነቱ፣ ጦርነቱ በምንድን ነው? በኦነጎችና በኦህዴዶች በነ አብይ መካከል ጦርነት ተጀመረ። ጦርነት ተጀመረ። ከአንድ ዓመት በኋላ ጥቅምት 2012 ዓ.ም እንግዲህ አብይ አህመድ በአንድ በኩል እነ አብይ አህመድ እነ ሽመልስ አብዲሳ በአንድ በኩል ከኦነጎች ጋር ይጋፈጣሉ። በሌላ በኩል ደግሞ በኦፒዲኦ ውስጥ ራሱ በነ ጃዋር፣ በነ አቶ ለማ መገርሳ፣ በነ ጠይባ ሁሴን በመሳሰሉት internal struggle፣ internal የ power struggle፣ የስልጣን ሽኩቻ ተጀመረ። ስለዚህ አብይ አህመድ ኦነጎችን ለጊዜው ቆይ ያደረገና ትኩረቱን እነ ጃዋር ላይ፣ እነ ለማ ላይ፣ እነ ጸይባ ሁሴን ላይ ያደረገና እነሱን ለመምታት ከአንድ ዓመት በኋላ ጥቅምት 2012 ዓመተ ምህረት ጀዋርን ለመያዝ ተሞከረ እና አብይ አህመድ የፌዴራል መንግስት ኮሚሽነር በነ እንደሻው በኩል ጀዋር መሐመድን ለመያዝ ሞከሩ። ያ በሚነሳበት ጊዜ ጀዋር ተከበብኩ አለ። ያንን ተከትሎ የተከሰተውን ሁላችሁም የምታውቁት ነው። በኢትዮጵያ ታሪክ በተለይ በአርሲ፣ በባሌ፣ በሐረርጌ የሆነውን ሁላችሁም የምታውቁት ነው። ከዛ በኋላ ከ8 ወር በኋላ ሰኔ 2012 ዓመተ ምህረት ሀጫሉ እንደገና ሲገደል የሀጫሉ ግድያ ተከትሎ እንደዚሁ ሌላ እልቂት በሐረርጌ፣ በባሌ፣ በአርሲ ሌላ እልቂት ተፈጠረ። እንግዲህ እግዚአብሔር ያሳያችሁ አድማጮች፣ እዚህ ጋር ልብ እንድትሉልኝ፣ ጀዋር ተከበብኩ ሲል፣ ሀጫሉ ሲገደል ሁለት ጊዜ በሐረርጌ፣ በባሌ፣ በአርሲ፣ በምስራቅ ኦሮሚያ፣ የኦሮሞ ክልል ምስራቃዊ ክፍል እንዲሁም ደግሞ በተወሰነ መልኩ እንደነ ዝዋይ ባሉ አካባቢዎች ከፍተኛ ሰቆቃና genocide፣ crimes against humanity ሲፈጸም፣ በወለጋ ግን በጦርነት ጋር ከተገናኘ ካልሆነ በስተቀረ በአማራዎች ላይ በአማራነታችሁ አማራ ናችሁ፣ መጤ ናችሁ፣ ነፍጠኛ ናችሁ ተብሎ የተፈጸመ ነገር የለም። እንግዲህ እግዚአብሔር ያሳያችሁ። ከጥቅምት 2011 ዓመተ ምህረት ጀምሮ፣ ከጥቅምት 2011 ዓመተ ምህረት ጀምሮ በወለጋ ጦርነት አለ። ጦርነት እየተደረገ ግን አማራዎች በማንነታቸው አልተገደሉም። አያችሁ፣ አማራዎች በማንነታቸው ለመጀመሪያ ጊዜ የተገደሉት አድማጮቼና ተመልካቾቼ ጥቅምት፣ ይቅርታ፣ ጥቅምት 2000፣ ይቅርታ፣ መስከረም 2013 ዓመተ ምህረት መገደል አይደለም፣ በወለጋ የደንቢዶሎ ተማሪዎች ታገቱ። የመጀመሪያው አሳዛኝ የሆነ በማንነት ላይ ያተኮረ crisis፣ ቀውስ የተፈጠረው የወለጋ የደንቢዶሎ ተማሪዎች ሲታገቱ ነው። የእነሱን መታገት ተከትሎ ጥቅምት 2013 ዓመተ ምህረት እዚህ ጋር የምታዩት በምዕራብ ወለጋ በጉሊሶ ወረዳ ከ200 በላይ ዜጎች ታረዱ፣ ተጨፈጨፉ። ለመጀመሪያ ጊዜ እንግዲህ happen ያደረገው ምንድን ነው? ለምንድን ነው በዛን ጊዜ happen ያደረገው ብለን መጠየቅ ነው። መስከረም 2013 የመተከል ጭፍጨፋ ተጀመረ። ጥቅምት 2013 ቅድም እንዳልኳችሁ ለመጀመሪያ ጊዜ በወለጋ በጉሊሶ ከ200 በላይ አማራዎች በማንነታቸው አለቁ። አገዛዙ ሸኔ የሚባለው ነው ያደረገው አለ። ሸኔ የሚባሉት እነ ጃልመሮ ደግሞ እኛ አይደለም ያደረግነው አገዛዙ ነው ያደረገው አለ። ማን ያደረገው? ይህን ጭፍጨፋ የፈጸመው ማን ነው? አገዛዙ ብልጽግና ነው የፈጸመው ወይስ ኦነግ ነው የፈጸመው? ማን ነው የፈጸመው? አንዱ አንዱን ይከሳል፣ አንዱ አንዱን ይከሳል። ግን እውነታው ምንድን ነው? ግን ማንም ያርገው ማንም ግን አማራዎች በማንነታቸው አልቀዋል። በኦሮሞ ኃይሎች ኦነግ ሆኑ ወይንም ደግሞ የኦሮሞ ብልጽግና ሆኑ በኦሮሞ ኃይሎች አማራዎች በማንነታቸው ተጨፍጭፈዋል። ህዳር እና ታህሳስ 2013 ዓመተ ምህረት እንግዲህ ይሄ ጭፍጨፋ በጉሊሶ እና በብዙ ቦታዎች ጭፍጨፋው ሲደረግ በዋናነት በምዕራብ ወለጋና ተማሪዎቹም ሲታገቱ በምዕራብ ወለጋና በቄለም ወለጋ ነው። እነዚህ ምዕራብ ወለጋና ቄለም ወለጋ 97% የሚሆነው ነዋሪ ኦሮምኛ ተናጋሪ ነው። ስለዚህ እዛ የነበሩ ጥቂት አማራዎች በተለይም ደግሞ ከወሎ ሴት አገራቸው ስለሆነ እዛ ቦታ ኮሎኔል መንግስቱ ኃይለማርያም ያሰፈሯቸው እነሱ ላይ ነበረ የጥቃት እርምጃዎች የተፈጸሙ። ጥቂት ናቸው። እነዛው ጥቂቶቹን ራሱ ነው ለማጥፋት ሙከራ የተደረገው። ለምን ጥቂቶቹን ለማጥፋት ሙከራ ተደረገ? ከዛ ይሄ ጥቃት አድማጮቼ፣ ተመልካቾቼ ህዳርና ታህሳስ 2013 ዓመተ ምህረት በምስራቅና በሆሮ ጉድሩ ወረዳዎችም ተቀጣጠለ። በምስራቅና በሆሮ ጉድሩ ወረዳዎች በተለይ አማራዎች በብዛት በሚኖሩባቸው አካባቢዎች እልቂቶች ተጀመሩ። እልቂቶች ተጀመሩ እና ብዙዎች አለቁ፣ ብዙዎች ተገደሉ። አድማጮቼ፣ ተመልካቾቼ ከዛ በኋላ ምንድን ነው የሆነው? ልክ ታህሳስ 2000፣ ጥር 2013 ዓመተ ምህረት የምርጫ ዘመቻ በይፋ በምርጫ ቦርድ የምርጫ ዘመቻ በይፋ ታወጀ። በምርጫ ቦርድ የምርጫ ዘመቻ በይፋ ሲታወጅ እስከ ምርጫው እስኪጠናቀቅ እስከ ሰኔ ድረስ፣ እስከ ሰኔ መጨረሻ ድረስ ምንም አይነት ነገር፣ ምንም አይነት አሳዛኝ ክስተት በወለጋ አልተፈጸመም። ልክ መብራት ሲጠፋና ሲበራ የምርጫው ዘመቻ ሲጀምር በወለጋ እልቂት ቆመ።
ምርጫው ካለቀ በኋላ ደግሞ እልቂት ጀመረ እና ምርጫው ካለቀ በኋላ እልቂት ሲጀምር ምንድን ነው የሆነው? በቶሌ ቀበሌ፣ በጊምቢ ወረዳ በቶሌ ቀበሌ፣ እንደዚሁም ደግሞ በሆሮ ጉድሩ፣ ይቅርታ፣ በሆሮ ጉድሩ አይደለም፣ በቄለም ወለጋም እንደዚሁ ወደ ኢሉባቡር ድንበር አካባቢ እልቂት ተፈጸመ። ከ3,000 በላይ ዜጎች ምን ሆኑ? ከ3,000 በላይ ዜጎች ሞቱ። እዚህ ጋር በቀይ የምታዩቸው ማለት ነው። በቀይ ያከበብኳቸው ቦታዎች በምዕራብ ወለጋና በቄለም ወለጋ ከፍተኛ እልቂት የተፈጸመባቸው አካባቢዎች ናቸው። እና ለምንድን ነው ይሄ ሁሉ የሆነው የሚለውን እንግዲህ ማን ነው ይሄን ያደረገው ብሎ መጠየቅ። አንደኛ አድማጮቼ ልብ እንድትሉ የምፈልገው አንደኛ ከ2000 ጃዋር አጫሉ ከተገደለ በኋላ ለ2 ዓመት ኦነግ በዚህ አካባቢ ይንቀሳቀስ ነበረ። ግን ለ2 ዓመት ኦነግ በዚህ አካባቢ ሲንቀሳቀስ ምንም አይነት በአማራ ላይ ያነጣጠረ እልቂት አልተፈጸመም። ልክ እና አርሲና ባሌ፣ አርሲ፣ ባሌ፣ ሀረርጌ ያለው ነገር ሲረጋጋ እና አብይ አህመድ ምንድን ነው ያደረጉት? በዛ አካባቢ ያሉትን በኦነግ ስም ታጣቂዎች ማደራጀት ጀመሩ። ኦነግ ብለው ኦነግ ነው እያሉ ታጣቂዎች ማደራጀት ጀመሩ። ስለዚህ እነዚህ ታጣቂዎቻቸው እልቂት እንዲፈጽሙ እያደረጉ፣ ጭፍጨፋ እንዲፈጽሙ እያደረጉ ኦነግ ነው ያደረገው ወደ ማለት ደረጃ ደረሱ። ይህን የምልበት ምክንያት ለምንድን ነው አድማጮቼ? እነ ጃልመሮ ከጅምሩ አማራን የማጥፋት pattern ወይም ባህሪ ቢኖራቸው ኖሮ ለምን በ2010 በ2011 እልቂት አልተፈጠረም ነበር? አያችሁ፣ ጃዋር ተከበብኩ ሲል፣ አጫሉ ሲሞት፣ በሐረርጌ በባሌ ያ ሁሉ አማራ ሲያልቅ ወለጋ በአማራ ላይ ጭፍጨፋና በአማራ ላይ ጥቃት አልነበረም። ለምን እነ ጃልመሮ ለምንድን ነው እንደውም ይሄን አጋጣሚ እንደውም ሲያገኙ እንደውም አማራው መጨረስ ነው የነበረባቸው። ለምን አልጨረሱም? እና አብይ አህመድ የነ ጃዋርን ነገር እልባት ከሰጠ በኋላ፣ እነ ጃዋርን ከጨዋታ ውጭ ካደረገ በኋላ ወደ ወለጋ በሚሄድበት ጊዜ የነሱን dirty ቆሻሻ፣ የነሱን ሰዎች፣ ቆሻሻ ስራ የሚሰሩ ሰዎችን አሰማርተው፣ ኦነግ ብለው ሸኔ ብለው አሰማርተው፣ እነሱ ገለው እነሱ ጨፍጭፈው ኦነግ ነው ያደረገው የማለት ዘመቻ ጀመሩ ማለት ነው። እና አንዱ እንግዲህ ይሄ ነው። አንዱ circumstantial evidence እኔ ያለኝ ይሄ ነው። ሁለተኛ ደግሞ አድማጮቼ፣ ተመልካቾቼ፣ የምርጫ ዘመቻ ሲጀምር እንደውም በምርጫው ወቅት ነበረ እነ ጃዋር መሮ ምርጫውን ለመረበሽ ብዙ ነገር ማድረግ የነበረባቸው። በምርጫው ወቅት ምንም ነገር happen አልሆነም። ምርጫው ተጀምሮ ታህሳስ ላይ የምርጫ ዘመቻ ተጀምሮ ጥር ላይ ምርጫው እስኪያልቅ ድረስ ምንም አይነት ክስተት፣ ምርጫው ካለቀ በኋላ ግን እልቂቱ ተጀመረ። የቶሌ ቀበሌ እልቂት ነበር። ለምን? አገዛዙ በምርጫው ወቅት ቀውስ አልፈለገም። እልቂቱን ይፈጽማል። ግን በምርጫው ወቅት እልቂቱን እናስቁም በሚሉ በስራቸው በእነሱ ስር ያሉ የኦነግ ሰዎችን በቃ ምርጫው እስኪያልቅ ድረስ ምንም ነገር እንዳታደርጉ የሚል መመሪያ ተሰጥቷቸዋል። ስለዚህ ምርጫው እስኪያልቅ ድረስ አለቆቻቸውን ታዘው የብልጽግና ኦነጎች በወለጋ እልቂት አልፈጸሙም። ልክ ምርጫው ካለቀ በኋላ ግን ወደ እልቂት ሄዱ። ስለዚህ ይሄም ሁለተኛ reason። ሶስተኛ፣ ይሄን እልቂት በተመለከተ አገዛዙ ኦነግ ነው ያደረገው፣ ሸኔ ነው ያደረገው ሲል እነ ጃልመሮ ደግሞ እኛ አላደረግንም፣ ጋሸና ሰርኒ ነው ምናምን የሚባል አገዛዙ ራሱ ያሰማራቸው ያሰለጠናቸው ጨፍጫፊዎችና ገዳዮች ነው ያደረጉት ብሎ ሲሉ፣ እሺ እውነቱ እንዲታወቅ ገለልተኛ አጣሪ ይመደብ ብሎ እነ ጃልመሮ ጥያቄ ሲያቀርቡ ያንን ጥያቄ ውድቅ ያደረገው ማን ነው? ያንን ጥያቄ ውድቅ ያደረገው እነ አብይ ናቸው። እውነቱ እንዲወጣ ቢፈልጉ ኖሮ፣ በእርግጥ እነሱ እዚህ ወንጀል ላይ ባይኖሩበት ኖሮ ለምን ይህንን ነገር ማድረግ አስፈለጋቸው? እና ይህንን ነው። እና ከነዚህ ሶስት circumstantial evidence ኦች በምናይበት ጊዜ በወለጋ የተፈጠረውን እልቂት ሲፈጽሙ የነበሩት በዋናነት የብልጽግና ኦነጎች እንደነበሩ ለመገመት ብዙ አስቸጋሪ አይመስለኝም። እንግዲህ ወለጋ ያለው ሁኔታ ነው። እንግዲህ በምዕራብና በቄለም ወለጋ አድማጮቼ ብዙ እልቂት ተፈጸመ፣ ብዙ ጭፍጨፋ ተፈጸመ። በምስራቅና በሆሮ ጉድሩ ወለጋ ግን ከሰኔ 2013 በኋላ እዛ ያለው የአማራው ማህበረሰብ ተገደለ፣ ተጨፈጨፈ። ከአሁን በኋላ ልጆቼን አላስደፍርም፣ ከአሁን በኋላ በቆምኩበት አልገደልም፣ በቆምኩበት ቤቴ በተቀመጥኩበት አልቃጠልም ብሎ ነፍጥ አነሳ፣ ራሱን መከላከል ጀመረ። እና እዚህ አካባቢ የሚኖረው ማህበረሰብ፣ እንዳልኳችሁ እዚህ በቀይ ያከበብኩበት አካባቢ የሚኖረው ማህበረሰብ በብዛት አብዛኛው ማህበረሰብ፣ አድማጮቼ፣ ተመልካቾቼ፣ አብዛኛው ማህበረሰብ ምንድን ነው? አብዛኛው ማህበረሰብ አማራ ነው። ስለዚህ ታጥቆ መነሳት ጀመረ።
ታጥቆ መነሳት ጀመረ። አንድ ካርታ ላሳያችሁ። ይሄ የምታዩት ወለጋ ነው አድማጮቼ፣ ተመልካቾቼ፣ ወለጋ ነው። ይሄ ምስራቅ ወለጋ ቅድም ያልኳችሁ አማራዎች በብዛት ይኖሩበታል ያልኩት አካባቢ ነው። እንደምታዩት green ነው፣ ጫካ ነው፣ ተራራማ አካባቢም ነው። ሁለት መንገዶች ነው ያሉት። ሁለት መንገዶች ነው ያሉት። እዚህ ጋር ወደ ጎጃም የሚወስድ መንገድ አለ፣ ወደ አሶሳ የሚወስድ መንገድ አለ፣ ወደ ጅማ የሚወስድ መንገድ አለ፣ ወደ አዲስ አበባ የሚወስድ መንገድ አለ። እና እዚህ ጋር እንደምታዩቸው አጋምሳ ከተማ አለ፣ አንገር ጉተን አለ፣ ኪረሙ ከተማ አለ፣ ሻምቦ ከተማን እንግዲህ እናያለን። እዚህ ጋር በቀይ ያደረግኳት አካባቢ አለች። እቺ በቀይ እዚህ ጋር ሻምቦ ከተማ ነው። የሆሮ ጉድሩ ዋና ከተማ ሻምቦ ከተማ ነው። ይሄ ደግሞ አጋምሳ ከተማ ነው። የአሙሩ ወረዳ ውስጥ ያለ አጋምሳ ከተማ ነው። በአጋምሳ በኩል ነው ወደ ቡሬ ወደ ጎጃም የሚኬደው። እንግዲህ እነዚህ አካባቢዎች እንግዲህ ከታች ከአዲስ አበባ ከአምቦ ወደ ባኮ፣ በባኮ አድርጎ ይመጣና እዚህ ድረስ እንግዲህ ከምዕራብ ነው፣ ከአዲስ አበባ በዚህ መልኩ ይመጣና ወደ ሻምቦ ይሄዳል። ወደ ሻምቦ ከሄደ በኋላ መንገድ አለ። በቅርብ የተሰራ ነው። በጣም ጥሩ መንገድም አይደለም፣ ግን ከዛ ወደ አጋምሳ ይሄዳል። በዚህ መንገድ አድርጎ ወደ ጎጃም መግባት ይቻላል ማለት ነው። እና በአጋምሳና በዋናው የአዲስ አበባ ሐዋሳ፣ የአዲስ አበባ አሶሳ መስመር ያለው እንግዲህ ሻምቦ ነው። ሻምቦ የሆሮ ጉድሩ ከተማ ዋና ከተማ ነው። ከዛ ወደዛ ስትሄዱ ነቀምቴ አለች። አድማጮቼ፣ ተመልካቾቼ፣ የነቀምቴ ከተማ አለ። ከነቀምቴ ከተማ አሁንም ወደ ምዕራብ በምንሄድበት ጊዜ ወደ ጊምቢ እንሄዳለን። ወደ ጊምቢ፣ ወደ አሶሳ፣ ነጆ፣ አርጆ ወደሚባሉ ቦታዎች እንሄዳለን። ወደ ታች ወደ ጅማ እንሄዳለን። ወደ ላይ ደግሞ በጊዳ አያና በኩል፣ በአንገር ጉተን በኩል የአንገርን ወንዝ አልፈን በኪረሙ ከተማ አድርገን አጋምሳ እንገባለን። እንግዲህ ይሄ እነዚህ አሁን እንዳልኳችሁ አሁን ይሄ እዚህ ጋር በመካከል ያለውን ቦታ ብንመለከት አድማጮቼ ታያላችሁ። ከሻምቦ በስተምዕራብ፣ ከአንገርጉተን በስተምስራቅ፣ ከአጋምሳ በስተሰሜን፣ ከዋናው ደግሞ ከአሶሳ ከአምቦ ወለጋ መስመር በስተሰሜን ያለውን አካባቢ በምናይበት ጊዜ ይሄ አካባቢ በሙሉ አድማጮቼ፣ ተመልካቾቼ፣ በብዛት አማራዎች የሚኖሩባቸው አካባቢዎች ናቸው። በብዛት አማራዎች የሚኖሩባቸው አካባቢዎች ናቸው። ይሄ በአረንጓዴ አካባቢ አማራዎች ጫካማ ነው፣ ተራራማ። ይሄም እዚህም አካባቢ በብዛት የአማራ ኃይሎች የሚንቀሳቀሱባቸው፣ አማራዎች በብዛት የሚኖሩባቸው፣ ለዘመናት በብዛት የሚኖሩባቸው አካባቢዎች ናቸው። እነዚህ አድማጮቼ፣ ተመልካቾቼ፣ በሰፈራ የመጡ አይደሉም። እነዚህ ከጥንት ከጠዋቱ እዚህ ሲኖሩ የነበሩ አማራዎች ናቸው። ከጥንት ከጠዋቱ። ለምን ከ300 ዓመት በፊት ኦሮሞዎች እዚህ አልነበሩ። ኦሮሞዎች ይህን አካባቢ ሲቆጣጠሩ ምንድን ነው የሆነው? በጎጃምና በሸዋ፣ ቢዛሞ ነበር የሚባለው። በጎጃምና በቢዛሞ መካከል ትስስር አለ። እዚህ አካባቢ የነበሩ እንትኖች አባይን ተሻግሮ ጎጃም ሄደዋል። ጎጃም የነበሩም ወደዚህ መጥተዋል። ስለዚህ አንዳንዴ ኦሮሞዎች ይህን አካባቢ ይገዙታል፣ አንዳንዴ ከጎጃም መጥተው ይገዙታል። እንደውም ለረጅም ጊዜ ይህ አካባቢ በንጉሥ ተክለ ሃይማኖት በጎጃም ነገስታት ስር የነበረ ነው አድማጮቼ። እና እዚህ አካባቢ በጣም ብዙ አማራዎች አሉ። እና እነዚህ አማራዎች ራሳቸውን አደራጅተው፣ ኦነጎች፣ የኦሮሞ ልዩ ኃይሎች፣ የመከላከያ ሊያጠቋቸው ሲመጡ ራሳቸውን አደራጅተው በሻለቃዎች ብለው ሻለቃዎች መስርተው ሁለት ብርጌዶች ተመስርተዋል። በወለጋ በአሁኑ ጊዜ አድማጮቼ፣ ተመልካቾቼ፣ ትናንሽ በመቶ ምናምን የሚቆጠር እነዚህ ሁሉ ተሰባስበው ሁለት ብርጌዶች ተመስርተዋል። አንዱ ብርጌድ የአቤ ደንጎሮ ወረዳን እንደዚሁም ደግሞ የጃርዴጋና ጃርቴ ደቡባዊውን ክፍል፣ የጊዳ አያናና የኪረሙ ደቡባዊውን ክፍል ያቀፈ እና አንገር ጉተን አካባቢ እና አቤ ደንጎሮ አካባቢ ያለ የአንገር ብርጌድ ነው። በሻለቃ ክንዴ የሚመራ አለ። እላይ ደግሞ ያለው አድማጮቼ፣ ተመልካቾቼ፣ እላይ ደግሞ ያለው እዚህ ጋር እንደገና ልመልስላችሁ። ከላይ ደግሞ ያለው እነ ኪረሙ፣ እነ አጋምሳ፣ እነ አሙሩ እና ሰሜናዊው ጊዳ አያና እና ሰሜናዊው ኪረሙ ወረዳዎችን ያቀፈ አካባቢ ነው። እዚህ አካባቢም ደግሞ ማን ነው በስፋት የሚንቀሳቀሰው? በስፋት የሚንቀሳቀሱት በሻለቃ ሀብታም የሚመራ ከፍተኛ ብርጌድ አለ። እና እንግዲህ ተመልከቱ፣ እዚህ አካባቢ ያሉ አማራዎች በፊት ይገደሉ ነበር፣ indiscriminate ይገደሉ ነበር። አሁን ግን ራሳቸውን አደራጅተው ተንቀሳቅሰው በቃ ህይወታቸውን ማስጠበቅ የጀመሩበት ሁኔታ ነው። እና በዚህ ጊዜ ነው እንግዲህ እዚህ ጋር በሻለቃ ክንዴ የሚመራው የአንገር ብርጌድ፣ አንገር ጉተን አለ፣ የአንገር ብርጌድ እዚህ በግምት የምታዩት ቅድም ያሳየኋችሁ ሄሊኮፕተር አለች አይደል አድማጮቼ? እቺ ያሳየኋችሁ ሄሊኮፕተር፣ እቺ ያሳየኋችሁ ሄሊኮፕተር አድማጮቼ፣ ተመልካቾቼ፣ እቺ ሄሊኮፕተር እንትኑ ድሮኑ ከወደቀ በኋላ የወደቀውን ድሮን ምን ደረጃ ላይ እንዳለ ለማየት የመጣች ናት። እና ድሮኑ የወደቀው ይሄ በቀይ ያደረኩበት አካባቢ ነው። እርግጠኛ አይደለሁም። ተራራማ አካባቢ ነው። በቀይ በዚህ አካባቢ ነው ድሮኑ የወደቀው። ድሮኑንም ደግሞ የጣሉት የሻለቃ ክንዴ አንገር ብርጌድ የአማራ ኃይሎች ናቸው። እነዚህ ኃይሎች አድማጮቼ፣ ተመልካቾቼ ከሸዋ ወይ ከጎጃም የመጡ አይደለም። እዚህ አካባቢ የሚኖረው ማህበረሰብ እንትን ያላቸው ናቸው። እና እንደምታዩት ይህ አካባቢ በጣም ተራራማ አካባቢ ነው። በጣም ጫካ ነው። እና አገዛዙ ከዚህ በፊት ከኦሮሞ ከኦነግ ጋር ነበር የሚዋጉት የነበረው። ኦነግ እዚህ አካባቢ ስላልቻለ ከዚህ አካባቢ ኦነግ የተጠረገበት ሁኔታ ነው ያለው። ከዛ የኦሮሞ ልዩ ኃይሎች መጡ። የኦሮሞ ልዩ ኃይሎችም አልቻሉም። ከዛ መከላከያ መጣና መከላከያ እዚህ አካባቢ እየተዋጋ ነው። እንዳልኳችሁ በሄሊኮፕተር በድሮን እዚህ አካባቢ እየተዋጋ ነው። ግን እነዚህ አካባቢዎች ተራራማና በጣም አስቸጋሪ ስለሆነ ለማጥቃት ሳይሆን ለመመከት የሚመቹ ስለሆኑ እዚህ አካባቢ ያሉ ፋኖችን መቆጣጠር፣ እንግዲህ ቶፖግራፊውን ነው ማሳያችሁ። ቶፖግራፊው ምን ያህል አስቸጋሪ እንደሆነ ነው የምናየው አድማጮቻችን፣ ተመልካቾቻችን። እና እንግዲህ ይሄ በወለጋ ያለውን ሁኔታ ነው ለማሳየት የሞከርኩት። በወለጋ ያለው ሁኔታ ይሄን ይመስላል አድማጮቼ፣ ተመልካቾቼ። ወለጋ ውስጥ እንዳልኳችሁ በምዕራብ እና በቄለም ወለጋ አማራዎች ጸድተዋል ማለት ይቻላል። ተጨፍጭፈዋል ማለት ይቻላል። ብዙ ሺዎች ለቀው ወደነ ደብረ ብርሃን፣ ወደነ አርቡ፣ ወደነ ሐይቅ ወደ ተባሉ አካባቢዎች የሸሹ እንደ እንደተመጠለ እየተጠለሉ እንዳለ ነው የሚታወቀው በማንነታቸው። ነገር ግን በሆሮ ጉድሩና በቄለም ወለጋ በዛም የተፈናቀሉ ብዙዎች አሉ። ነገር ግን ህዝቡ፣ እዛ አካባቢ ያለው ማህበረሰብ ከዚህ በኋላ አልፈናቀልም፣ አገሬ ነው፣ ቅዬ ነው፣ ለዘመናት የኖርኩበት ሀገር ነው፣ ይሄ መሬት የኔም መሬት ነው ብሎ ራሳቸውን ለመከላከል ከፍተኛ ትንቅንቅ እያደረጉ እና በወለጋ አድማጮቼ፣ ተመልካቾቼ፣ በወለጋ በአሁኑ ጊዜ ሶስት ጦርነቶች ነው የሚደረጉት። ሶስት ጦርነቶች ነው የሚደረጉት። አንደኛው ጦርነት በብልጽግና መንግስትና በእነ አብይና በኦነጎች መካከል የሚደረግ ጦርነት አለ። ይህ ጦርነት በዋናነት እየተደረገ ያለው በምዕራብ ወለጋና ይህ ጦርነት በብዛት በዋናነት እየተደረገ ያለው በምዕራብ ወለጋና በቄለም ወለጋ ነው። በምዕራብ ወለጋና በቄለም ወለጋ በዋናነት ይህ ጦርነት እየተደረገ ነው። በነ ጃልመሮና በነ አብይ አህመድ መካከል ማለት ነው። ሌላው ጦርነት አድማጮቼ፣ ተመልካቾቼ በአማራ ኃይሎችና በብልጽግና ጦር፣ በነ አብይ ጦር፣ በኦሮሙማ ጦር መካከልም ጦርነት ይደረጋል። ይሄ ሶስት ዘርፍ ነው ያለው እንዳልኳችሁ። አንደኛው ከኦነግ በሚል እነ አብይ ያሰለጠኗቸው ያደራጇቸው አሉ። እነሱ ጋር ውጊያ ተደርጓል። እንደገና ከኦሮሞ ከመንግስታዊ የኦሮሞ ልዩ ኃይል ጋር ውጊያዎች ተደርገዋል። አሁን ደግሞ ቅድም እንዳሳየኋችሁ ከመከላከያ ጋራ፣ መከላከያ ነኝ ብሎ ራሱን ከሚጠራው የአብይ አህመድ ወንበር አስጠባቂ ጋራ ውጊያ እየተደረገ ያለበት ሁኔታ ነው ያለው። እና ወለጋ ያለው ሁኔታ አድማጮቼ፣ ተመልካቾቼ ይሄን ይመስላል። በጣም የሚያሳዝን ሁኔታ ነው ያለው። እና በዚህ በጦርነቱ ምክንያት በማንነታቸው በርካታ አማራዎች ተፈናቅለዋል። አማራዎች ብቻ አይደለም ደግሞ ከዚህ ጦርነት የተነሳ ደግሞ በወለጋ የሚኖረው የኦሮሞ ማህበረሰብም አይቶት የማያውቀውን ስቃይ ነው የተሰቃየው። አይቶት የማያውቀውን ስቃይ የተሰቃየው። አንድ ቤጊ አካባቢ የምትኖር እህት ወላጆቿን ጠይቃ በስንት መከራ ወላጆቿን ካገኘች በኋላ ወላጆቿ ምንድን ነው ያሏት? ጠዋት ብልጽግናዎች ይመጡና ኦነግን ደገፋችሁ ብለው ይደበድቡናል። ማታ ደግሞ ኦነጎች ይመጡና ብልጽግናን ደገፋችሁ ብለው ይደበድቡናል። መከራችንን ነው እየበላን ያለ ነው። እነዚህ የተረገሙ ሰዎች እያሉ ምን ምን ማድረግ እንደሚቻል አናውቅም ያሉ እንደዛ ብሎ ነው የነገሯት። አንድ ወንድም ደግሞ ሲነግረኝ በተለይ በደቡባዊ ምስራቅ ወለጋ ነው፣ አባት ናቸው፣ የቀበሌ ሰራተኛ ናቸው። ብልጽግና ነው ተብለው እሳቸውን ይገላሉ፣ ሚስታቸውን ይገላሉ፣ ልጆቻቸውን ይገላሉ፣ ከብታቸውን ይገላሉ። በቃ ለምን እንደዚህ ብልጽግናዎችም እንደዚህ ኦነግ ናቸው እያሉ ቤተሰብን ቤተሰብ ድረስ ነው ግድያው። ወገኖቼ መጨካከኑ በኦነጎችና በእነ አብይ በኦፒዲዎች መካከል በብልጽግናዎች መካከል መጨካከኑ እስከ ቤተሰብ ድረስ የደረሰ ነው እና በጣም ያሳዝናል። በጣም እንደውም እንደሚባለው በሚሊዮን የሚቆጠር አማራዎች ተፈናቅለዋል ከወለጋ። 700,000 በላይ ኦሮሞዎች በወለጋ ተፈናቅለዋል። ብዙዎቹ ብዙ አይነገርም። የኦሮሞ ስቃይ አይነገርም። ገዢው ኦሮሞ ስለሆነ፣ ባለስልጣኖቹ ኦሮሞዎች ስለሆኑ በኦሮሞ ላይ የደረሰውን ስቃይና መከራ ከነገርን የእኛ ሰዎችን እናሳጣለን፣ የእኛ ሰዎች እንዲጠሉ እናደርጋለን በሚል ይኗል አይደለ? እንዴት የኦሮሞ ገዢን እንዴት እናዋረዳለን፣ እንዴት የኦሮሞ 4 ኪሎ ያሉት የእኛ ሰዎች ሆኖ እንዴት እኛ ላይ ይሄ የውስጥ ነገር ነው ምናምን በሚል እየተደባበቀ ነው እንጂ አድማጮቼ፣ ተመልካቾቼ፣ በወለጋ በኦሮሞ ላይ እየደረሰ ያለው ነገር አይጣል አይጣል ነው። በሌላ ደግሞ በላቲን ስለሚጽፉት ብዙዎቻችን ስለማናነብ፣ ብዙዎቻችን ስለማንሰማ ነው እንጂ፣ መረጃው ስለማይደርስ ነው እንጂ፣ ያንን መረጃ በማድረስ ዙሪያ ላይ የኦሮሞ ልሂቅ ነን የሚሉ አማራን ከመሳደብ፣ ፋኖን ከመሳደብ ይኗል አይደለም፣ በአማራው ማህበረሰብ ላይ የጥላቻ ፕሮፓጋንዳ ከማድረግ ውጪ በህዝባቸው ላይ ለህዝባቸውን ቆመናል ለሚሉት ህዝብ ላይ የሚደርሰውን ግን በመናገር ዙሪያ ላይ ምንም ስራ እየሰሩ ስላልሆነ ነው እንጂ አድማጮቼ፣ በኦሮሞ ማህበረሰብ ላይ እየደረሰው ያለው ስቃይና እየደረሰ ያለው መከራ በብዙ ሺህ የሚቆጠሩ ኦሮሞዎች ሞተዋል፣ ህይወታቸው አልቀዋል። ኦነግ ሆነው ወይ ብልጽግና ሆነው ወይም collateral damage፣ ኦነግ ናችሁ ወይ ብልጽግና ናችሁ እየተባሉ ብዙዎቹ አልቀዋል። ብዙዎቹ አልቀዋል። ይሄ እንግዲህ በኦነግና በብልጽግና መካከል ባለው ነው። እንደዚሁም ደግሞ በአማራ ኃይሎችና በኦነጎች መካከል፣ በአማራ ኃይሎችና በኦሮሞ ብልጽግናዎች መካከልም ደግሞ በሚደረገው ጦርነትም ደግሞ በጣም በሚያሳዝን መንገድ፣ በጣም በማይካድ መንገድ ethnic እንትን በቃ ከዘር ጋር የተገናኘ የሆነበት ሁኔታም አለ። ከዘር ጋር የተገናኘ ለዘመናት አብሮ የኖረ ሰው ኦሮሞ አማራ ተብሎ እንዲገዳደል የተደረገበት ሁኔታ አለ። የበቀል እርምጃ እንዲወሳሰድ የተደረገበት ሁኔታ አለ። አማራ ነህ ተብሎ ሲገደል ኦሮሞ ነህ ተብሎ መገደሉ አይቀርም። ስለዚህ ወደዛ ደረጃ እየተመጣ፣ ወደዛ ደረጃ እየሄደ፣ ወደ አስቀያሚ ወደ ደረጃ እየሄደ ነው። እና ለኦሮሞ ኃይሎች አሁንም የምለው ነገር፣ ለኦሮሞ ልሂቃን አሁንም የምለው ነገር፣ ወለጋ የኦሮሞ ናት ብላችሁ በምዕራብ ወለጋና በቄለም ወለጋ አማራውን እንዳጸዳችሁ በምስራቅና በሆሮ ጉድሩ ወለጋም ለማጽዳት ሞክራችሁ የተፈጠረውን ነገር አይታችሁ በአሁኑ ጊዜ በምስራቅ ወለጋና በሆሮ ጉድሩ ወለጋ እጅግ በጣም ሰፊ ግዛት የያዘ የአማራ ኃይሎች በስፋት በጠነከረ ሁኔታ የሚንቀሳቀሱ፣ እነሱን ለማጥፋት ኦነግ ተሰማርተዋል። እነሱን ለማጥፋት የብልጽግና አገዛዝ ያሰለጠናቸው፣ ከአርሲና ከባሌ ያመጣቸው በ10 ሺዎች በመቶ ሺዎች የሚቆጠሩ የብልጽግና ኦነጎች ጋሸና ሰርኒ የሚባሉ ተሰማርተዋል። እዛ አካባቢ ያለውን የአማራው ማህበረሰብ ለማጽዳት የኦሮሞ ልዩ ኃይል ተሰማርተዋል። እዛ አካባቢ ያለ የአማራ ማህበረሰብን ለማጽዳት የመከላከያ ሰራዊት ተሰማርተዋል። ያ ሁሉ ሆኖ ግን የህልውና ጉዳይ ስለሆነ ህዝቡ ይኸው እያየን ባለነው መልኩ እየተጋፈጠ እየተዋደቀ ያለበት ሁኔታ ነው ያለው። ድሮኖቹን አይተናል። የጦር ጀቶችን አይተናል። አዎ፣ እንደዛም ሆኖ የወለጋ ኃይሎች፣ የወለጋ የአማራ ኃይሎች በብርጌድ ተደራጅተው በሁለቱ ቦታ፣ ቅድም እንዳልኳቸው በሻለቃ ክንዴና በሻለቃ ሀብታም የሚመሩ ሁለት ብርጌዶች ተደራጅተው በጣም ጠንካራ በሆነ መንገድ ራሳቸውን እየተከላከሉ ያለበት ሁኔታ ነው ያለው። ያው ብዙ ጊዜ ትኩረቱ ከአማራ ትግል ጋር በተገናኘ እነ ዘመነ፣ እነ ምሬ፣ እነ ምናምን ነው የሚባለው እንጂ አድማጮቼ፣ ተመልካቾቼ፣ ይሄም እዚህም አካባቢ ብዙ ትኩረት ያላገኘ፣ በቃ ከእውቀት ማነስ የተነሳ የአማራ መሬት የሚባለው ጎጃም፣ ጎንደር፣ ወሎ፣ ሸዋን፣ ይሄ የአማራ ክልል ብአዴን የብአዴናዊ አስተሳሰብ ብዙዎች ስላለን የአማራን ትግል ከአማራ ክልል ጋር ብቻ የምናያይዝ ሰዎች አለን። ይሄ ብአዴናዊ የሆነ አስተሳሰብ። አማራ በጎንደር፣ በጎጃም፣ በወሎና በሸዋ ብቻ አይደለም የሚኖረው። አሁን እዚህ ጋር እንደምታዩት አማራ በወለጋ ይኖራል። አማራ በአሁኑ ጊዜ በወለጋም ተደራጅቶ ራሱን እየተከላከለ ነው። ስለዚህ ብአዴናዊ አስተሳሰብ ያላችሁ፣ መዳረሻችን አማራ፣ መነሻችን አማራ፣ መዳረሻችን አማራ በሚል ከወያኔና ኦነግ አሳንሰው ሸንሽነው ከሰጧት ክልል ማለፍ የማትችሉ፣ አማራው መሬቱ ሁሉም ኢትዮጵያ መሆኑን የዘነጋችሁ ሰዎች በዚህ አጋጣሚ የወለጋ ወገኖችን ነገር ልብ እንድትሉ ለማሳሰብ እወዳለሁ። እንግዲህ ወለጋ ያለው ሁኔታ አድማጮቼ ይህን ይመስላል። እንደው ወለጋ ጉዳይ ላይ በስፋት ብንነጋገር ብዙ የምንለው፣ ብዙ ልንናገር የምንችለው ነገር አለ። ነገር ግን እንደው ቅምሻ እንዲሆን ይሁን፣ ቅምሻ እንዲሆን በሚል ነው ይህንን ዝግጅት ያቀረብኩት። እና በወለጋ አሁንም የብልጽግና መንግስት በወለጋ አማራዎች ላይ እያደረገ ያለውን ዘመቻ እንዲያቆም ጠይቃለሁ። እዛ አካባቢ በመቶ ሺህ የሚቆጠር የታጠቀ፣ የተደራጀ፣ መሬቱን የሚያውቅ፣ አካባቢውን የሚያውቅ፣ የውጊያ ስልት የሚያውቅ ኃይል አለ። ያንን ኃይል በመነጋገር ከዚህ ኃይል ጋር ያሉ ችግሮችን፣ የዚህን ኃይል ፍላጎት በማስጠበቅ፣ የህዝቡን ፍላጎት በማስጠበቅ፣ ኦሮሞና አማራው ተከባብሮ ተዋዶ፣ ኦሮሞ አማራ ሳይባል ኦሮምኛም አማርኛም እየተነጋገረ ተከባብሮ ማደግ የሚቻልበትን ሁኔታ መፍጠር ነው እንጂ የሚቻለው፣ አብይ አህመድ በነቀምቴ ባደረገው ንግግር አማራውን ለመጨረስ የሚደረግ ዘመቻ የትም አያደርስም፣ የትም አያደርስም። እና በዚህ አጋጣሚ የኦሮሞ ኃይሎች ማወቅ ያለባቸው እነሱ ኦሮሚያ ብለው ወያኔ የሰጣቸው ክልል የኦሮሞ ብቻ አድርገው የመቀጠል ህልማቸው አይሳካም፣ አይሳካም። ለሀገር በሚል፣ ለህዝብ በሚል አማራውም ሌላውም ማህበረሰብ ታግሷቸው ነው እስካሁን ያሉት። ከአሁን በኋላ ግን አይሳካም። ስለዚህ ይሄ ነገር በአማራው ላይ እየተደረገ ያለው ነገር ካልቆመ፣ ከአማራው ጋር ቁጭ ተብሎ ተነጋግሮ ሁሉንም አሸናፊ ያደረገ መፍትሄ እንዲመጣ ካልተፈለገ፣ ኦሮሞ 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 በሚል ዘመቻ የሚቀጥል ከሆነ በዛኛውም በኩል እሳት እንዳለ እንዲታወቅ። ስለዚህ ለሀገር የሚያዋጣው አዎ ምክክር ነው። ለሀገር የሚያዋጣው ውይይት ነው። ለሀገር የሚያዋጣው ሁሉንም አሸናፊ ያደረገ መፍትሄና solution ነው። ሁሉንም አሸናፊ ያደረገ መፍትሄና solution እንዲመጣ ደግሞ ናዚዛዊ ከሆነ፣ ኦሮሙማዊ ከሆነ፣ አባገዳዊ ከሆነ የዘር ፖለቲካ መውጣት ያስፈልጋል። እንግዲህ አድማጮቼ፣ ለዛሬ የአማራ ኃይሎች በወለጋ በሚል ርዕስ ያዘጋጀው ዝግጅት ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ቆዩ።